ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችንም ወደ እናንተም የምናደርስ ነው የሚሆነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ትላንትና ምሽት የተደረጉ በርከት ያሉ ጨዋታዎች አሉ። በተለይ በዓለም ዋንጫ የማጣሪያ ጨዋታዎች ትላንትና ጨዋታዎች በርከት ብለው ተደርገዋል። የእነሱንም የጨዋታ ውጤቶች እናነሳላችኋለን። በተለይ የክሪስቲያኖ ሮናልዶ ሀገር ፖርቱጋል ትላንትና አርሜኒያ ላይ አምስት ጎሎችን በማስቆጠር 5-0 በሆነ ሰፊ ውጤት ማሸነፍ ችላለች። ሮናልዶ ትላንትና ታሪክ መስራቱን፣ ሪከርድ መስራቱን የቀጠለበት ጨዋታ ነበር። ስለሱ ጨዋታም በስፋት ወደ እናንተም የምናደርሳቸው ጉዳዮች ይኖራሉ። ትላንት የተደረጉ ሌሎች ጨዋታዎችም ነበሩ። እነሱንም ጉዳዮች ወደ እናንተም የምናደርስ ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እመራለሁ። አብራችሁኝ ቆዩ። የሀገር ውስጥ ጉዳዮቻችንን በማስቀደም እንጀምር። የኢትዮጵያ ብሔራዊ ቡድን ከግብጽ ብሔራዊ ቡድናቸው ጋር ጨዋታ አድርጎ እንደነበር ይታወሳል እና ከዚህ ጨዋታ ጋር በተያያዘ አንድ እንግዲህ በርካቶች እያደነቁት የሚገኝ ተጫዋች አለ። ግብ ጠባቂው አቡበከር ኑራ በዛ ጨዋታ ላይ እንግዲህ በርከት ያሉ save ኦችን ማድረግ ችሏል። የነ ትሬዜጌው ከዛ በተጨማሪ የነ ኦማር ማርሙሽ እና ሙሐመድ ሳላህን ጨምሮ ስምንት ያለቀላቸው ኢላማቸውን የጠበቁ ሙከራዎችን ያከሸፈበት አጋጣሚ እንግዲህ ስምንት ጎል ሊሆኑ የሚችሉ ሙከራዎችን ያዳነበትን መንገድ ተመልክተናል። ጨዋታውን ምንም እንኳን የኢትዮጵያ ብሔራዊ ቡድን 2-0 በሆነ ውጤት ሙሐመድ ሳላህና እንዲሁ ኦማር ማርሙሽ ከፍጹም ቅጣት ምት ባስቆጠሯቸው ጎሎች ማሸነፍ ቢችሉም በጨዋታው ላይ ግን የግብጽ ብሔራዊ ቡድን በርከት ያሉ ጎሎችን ማስቆጠር የሚችልበትን አጋጣሚዎች በአቡበከር ኑራ ምስጋና ይግባውና በርከት ያሉ ኳሶችን ሲመልስ ተመልክተነዋልና በርካቶችም አድናቆታቸውን ለዚህ ወጣት ግብ ጠባቂ እየሰጡ ይገኛሉ። አቡበከር ኑራ በተመለከተ ይህንን ሀሳቡን ሰጥቶበታል። የዋሊያዎቹ ግብ ጠባቂ የሆነው አቡበከር ኑራ ሲናገርም ህዝቡ የሰጠኝ አክብሮትን በጭራሽ አልጠበቅኩትም ነበር። በጣም ደስ ብሎኛል። ከዚህ በላይ ደግሞ ራሴን እንዳሻሽልም ይረዳኛል ሲልም ጭምር ነው የተናገረው። የፕሪሚየር ሊጉ የዓመቱ ምርጡ ግብ ጠባቂ የተባለው አቡበከር ኑራ ሀገር ሀገር ነው፣ ሁልጊዜም መደገፍ አለብን። ደጋፊ ውጤት እንደሚፈልግ ይገባናል። የሀገር ጉዳይ ነው። ነገር ግን ሁሌም ደግሞ ከ national team ኡ ጎንም መሆን ይገባል ሲልም ጭምር ነው የተናገረው። ትችት ያለ ነገር ነው። ጥሩ ካልሆንን እንተቻለን። እንኳን እኛ ሀገር በየትኛውም ዓለም ላይ እንግዲህ የምናየው ነገር ነውና እኛም ተጫዋቾች በተቻለ አቅም ጥሩ ሰርተን በቀጣይነት መቀጠል ይኖርብናል ሲልም ጭምር ነው አቡበከር ኑራ ሀሳቡን የሰጠው። በግብፁ ጨዋታ ጥሩ ጊዜን ያሳለፈው የኢትዮጵያ ብሔራዊ ቡድኑ ግብ ጠባቂ አቡበከር ኑራ ሲናገር ከጨዋታው በኋላ ህዝቡ የሰጠው አስተያየት ተጠይቆም ደስ የሚል ስሜት ነው፣ ለእኔ ግን እንደዚህ አልጠበቅኩትም ነበር ሲልም ጭምር ነው አቡበከር ኑራ ሀሳቡን እየሰጠም የሚገኘው። ብዙ ሰው ተመልክቷል፣ ላመሰግናቸው እፈልጋለሁ ያለው ግብ ጠባቂው ጎሎች ከመቆጠራቸው በፊት እንደ ግል ብቻ ሳይሆን እንደ ቡድንም ጥሩ ነበርን ሲል ነው ጨዋታውን ያነሳው። ያሳየሁት እንቅስቃሴ ቀጣይ ለሚመጡ ግብ ጠባቂዎችም ጥሩ ምሳሌ ይሆናል ብዬ አስባለሁ። እኔን ደግሞ ራሴን እንዳሻሽልም ይረዳኛል ሲል ነው አቡበከር ኑራ የተናገረው። ሁልጊዜም ሀገርን መደገፍ ያስፈልጋል። ደጋፊዎች ውጤትን እንደሚፈልጉ ጠንቅቀን እናውቃለን። ነገር ግን ሁልጊዜም ከብሔራዊ ቡድኑ ጎን ግን መቆም ይገባናል። ምክንያቱም ይሄ የሀገር ብሔራዊ ቡድን ነው ሲል ሀሳቡን ሰጥቷል። ቡድኑ ስለሚቀርብበት ትችት የተጠየቀው አቡበከር እንግዲህ ዝቅታም ከፍታም አለ። ደጋፊዎች ብቻ ሳይሆኑ እኛ ተጫዋቾችም ይህንን አብረን ማስኬድ ይኖርብናል። ትችቶች ደግሞ የትም ያሉ ነገሮች ናቸው ሲልም ጭምር ነው የተናገረው። እኛ ተጫዋቾች በተሻለን አቅም ጥሩ ሰርተን በቀጣይነት ከፍ ያለ ነገርን ማስመዝገብ ይኖርብናል ሲልም ጭምር አቡበከር ኑራ ሀሳቡን ሰጥቷል። የግብጽ ብሔራዊ ቡድን ከኢትዮጵያ ብሔራዊ ቡድን ጋር ባደረጉት ጨዋታ ላይ ራሱን በደንብ ያሳየበት ጨዋታ ነበር ብሎ ማንሳት ይቻላል። ዘንድሮ በፕሪሚየር ሊጉ ከኢትዮጵያ መድን ጋር ጥሩ ነገሮችን አሳልፏል። በኢትዮጵያ ብሔራዊ ቡድንም በዚህኛው ጨዋታ ብቻ ሳይሆን ከዚህ በፊት በነበሩ ጨዋታዎች ላይም እንግዲህ ጥሩ የሚባሉ አይነት አቋሞችን ሲያሳይ ነበር። በተለይ ግን በዚህኛው ጨዋታ ከግብጽ ጋር በነበረው ጨዋታ ላይ በርከት ያሉ ያለቀላቸው ኳሶችን በማዳን እንግዲህ ኢትዮጵያ 2-0 ብቻ ስትሸነፍ እንግዲህ ሁለቱ ግቦች ደግሞ ከፍጹም ቅጣት ምት የተቆጠሩበት ግቦች ናቸው። እንግዲህ የእሱ ጥሩ መሆን እዛ ጨዋታ ላይ በርከት ያሉ ጎሎች ሳይቆጠሩ የኢትዮጵያ ብሔራዊ ቡድን ሁለት ግቦች ብቻ እንዲቆጠሩበት ያደረገበት አጋጣሚ ነበር። ምክንያቱም ስምንት ጎል ሊሆኑ የሚችሉ በጣም አደገኛ አደገኛ ሙከራዎችን በጨዋታው ላይ ሲመልስ ተመልክተነዋልና የኢትዮጵያ ብሔራዊ ቡድን በቀጣይ ከሴራሊዮን ብሔራዊ ቡድን ጋር ደግሞ ጨዋታውን የሚያደርግ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ደግሞ እንውሰዳችሁ። የዓለም ዋንጫ የማጣሪያ ጨዋታዎች በርከት ብለው ቀጥለው እየተደረጉ ይገኛሉ። በተለይ በአውሮፓ ዞን በርከት ያሉ ጨዋታዎች ትላንትና ተደርገዋል። ሲጠበቁ የነበሩ ጨዋታዎች ነበሩ። ለምሳሌ የእንግሊዝ ብሔራዊ ቡድን ከአንዶራ ጋር ያደረገችው ጨዋታ፣ የክሪስቲያኖ ሀገር ፖርቱጋል ከአርሜኒያ ጋር እንዲሁም የሚጠበቁ ሌሎች ጨዋታዎችም እንደነበሩ ተመልክተናል። ሃንጋሪና ኖርዘርን ሪፐብሊክ ኦፍ አይርላንድ የሚያደረጉት ጨዋታ በርካቶች ሲጠብቁት የነበረ ጨዋታ ነው። እነዚህን ጨዋታዎች ደግሞ እንመልከት። ትላንትና የእንግሊዝ ብሔራዊ ቡድን አንዶራን ያስተናገደበት ጨዋታ ትላንትና ከተደረጉ መርሃ ግብሮች መካከል አንደኛው ጨዋታ ነው። ይህንን ጨዋታ የእንግሊዝ ብሔራዊ ቡድን 2-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚን የተመለከትነው። ጨዋታውንም በማሸነፍ እንግዲህ ምድቡን መምራቱን ቀጥሏል። ከአራት ጨዋታዎች 12 ነጥቦችን በማስመዝገብ የእንግሊዝ ብሔራዊ ቡድን የዓለም ዋንጫ የማጣሪያ ምድቡን እየመራ ይገኛል። ክሪስቲያን ጋርሲያ በራሱ ጎል ላይና ዴክላን ራይስ ደግሞ ለእንግሊዝ ብሔራዊ ቡድን ትናንትና ሁለቱን ግቦች ያስቆጠሩበት አጋጣሚን የተመለከትነው። በትናንትናው ጨዋታ ኤሊዮት አንደርሰን ለመጀመሪያ ጊዜ በቶማስ ቱሄል ስር ጥሪ የደረሰው ይህ ተጫዋች የጨዋታው ኮከብ ተብሎ የተመረጠበትን አጋጣሚን የተመለከትነው። አብዛኞቹ እንግዲህ ተጫዋቾች ትናንትና በእንግሊዝ ብሔራዊ ቡድን በኩል ሪስ ጄምስ፣ ዳን በርን ከዛ በተጨማሪ ደግሞ ማርክ ጉሂና ሉዊስ ስኬሊ በቋሚነት የተሰለፉ ተጫዋቾች ናቸው። ዴክላን ራይስ፣ ኤቤሪቼ ኢዜ፣ ኤሊዮት አንደርሰን ከዛ በተጨማሪ ደግሞ ሃሪ ኬን፣ ማርከስ ራሽፎርድ እና ኖኒ ማዱዌኬ ትናንትና በቋሚነት ይህንን ቡድን ያገለገሉ ናቸው። አንቶኒ ጎርደን፣ ቲኖ ሊቨርማንቶ፣ ሞርጋን ሮጀርስ እንዲሁ ደግሞ ኤዝሪ ኮንሳ እና ሞርጋን ጊብስ ዋይት ትናንትና ተቀይረው ወደ ሜዳ የገቡ ተጫዋቾች ናቸው። ለእንግሊዝ ብሔራዊ ቡድን ትናንትና ተሳትፏቸውን ያደረጉ ተጫዋቾች ናቸው። ይህንን ጨዋታ የእንግሊዝ ብሔራዊ ቡድን አንዶራን 2-0 በሆነ ውጤት በማሸነፍ እንግዲህ ጨዋታዋን አሸንፋ 12 ነጥብ ላይ መድረስ የቻለችበትን አጋጣሚ የተመለከትነው። ሌላኛው አርሜኒያና ፖርቱጋል ያደረጉት መርሃ ግብርም ትናንትና በጉጉት ሲጠበቁ ከነበሩ ጨዋታዎች መካከል አንደኛው ነው። የዓለም ዋንጫ የማጣሪያ ጨዋታ ፖርቱጋል የመጀመሪያ የምድብ ጨዋታዋን ከአርሜኒያ ጋር አድርጋ 5-0 በሆነ ውጤት ነው ማሸነፍ የቻለችው። እንግዲህ ትናንትና ፖርቱጋል የመጀመሪያ ጨዋታዋን ያደረገችበት ምክንያት በኔሽንስ ሊግ ውስጥ ከመጨረሻው ድረስ ጉዞ በማድረጋቸው ምክንያት ነው። እንግዲህ በኔሽንስ ሊግ ውስጥ ከመጨረሻው ድረስ የተጓዙት ቡድኖች የመጀመሪያ ጨዋታቸውን ነው ያደረጉትና ትናንትና የፖርቱጋል ብሔራዊ ቡድን እንግዲህ 5-0 በሆነ ሰፊ ውጤት አርሜኒያን ያሸነፈበት መርሃ ግብር ነበር። የፖርቱጋልን የማሸነፊያ ግቦች ልማደኛው ክሪስቲያኖ ሮናልዶ ትላንትናም ሁለት ጎሎችን አስቆጥሯል። ባለፉት አራት ተከታታይ ጨዋታዎች ለፖርቱጋል ብሔራዊ ቡድን ጎል ማስቆጠር የቻለበትን አጋጣሚን የተመለከትነው። ከአራቱ ጨዋታዎች ውጭ ደግሞ ለተከታታይ 23 season ኦች፣ ለተከታታይ የ23 የውድድር ዓመታት ለፖርቱጋል ብሔራዊ ቡድን ጎል ማስቆጠር የቻለበትንም ጎል ነው ትናንትና ማስቆጠር የቻለውና እጅግ በጣም ድንቅ ጊዜን እያሳለፈ ይገኛል በፖርቱጋል ብሔራዊ ቡድን። በአጠቃላይ በእግር ኳስ ሕይወቱ 942ኛ ጎሉን ነው ማስቆጠር የቻለው። ለፖርቱጋል ብሔራዊ ቡድን ደግሞ 140ኛ ጎሉን ነው፣ 140ኛ international ጎሉን ማስቆጠር ችሏል። በአጠቃላይ በእግር ኳስ ሕይወቱ 942ኛ ጎሉ ሆኖለት ነው ትናንትና የተመዘገበውና እጅግ ድንቅ ጊዜን እያሳለፈ ነው የሚገኘው። በተለይ ሁለተኛዋ ጎል ደግሞ በጣም ግሩም እንደነበረች ተመልክተናል። ከ penalty box ውጪ የተቆጠረ ጎል ነበር። በጣም ግሩም ጎል ነው ትናንትና ማስቆጠር የቻለበትን አጋጣሚ የተመለከትነውና በጨዋታው ላይ ሁለት ጎሎችን ማስቆጠር የቻለበትን አጋጣሚ ተመልክተናል። ቀሪዎቹን ግቦች ዣኦ ፌሊክስ እንዲሁ ሁለት ጎሎችን አስቆጥሯል። ከዛ በተጨማሪ ደግሞ ካንሴሎም አንድ ጎል ያስቆጠረበትን መርሃ ግብር ትላንትና ተመልክተናል። በፖርቱጋል በኩል እንግዲህ እነዚህ አምስት ግቦች የተገኙት በክሪስቲያኖ ሮናልዶ ሁለት ግቦች፣ በጃኦ ፌሊክስ ሁለት ግቦች እና በዣኦ ካንሴሎ አንድ ግብ እንደሆነ ይታወቃል። እና እነዚህ አምስት የፖርቱጋል ግቦች የተቆጠሩት በሶስቱ ተጫዋቾች ነው። ሶስቱም ተጫዋቾች ደግሞ በሳዑዲ ሊግ የሚጫወቱ ተጫዋቾች እንደሆኑ ነው መረጃዎቹ እያሳዩ የሚገኙት። ሮናልዶ እንግዲህ ባለፉት እንግዲህ አራት ተከታታይ ጨዋታዎች ለፖርቱጋል ብሔራዊ ቡድን ጎል ማስቆጠር የቻለበትን አጋጣሚን የተመለከትነው። ከዛ በተጨማሪ ከአንዶራ ጋር ደግሞ አምስት ጨዋታዎችን ነው ማድረግ የቻለው። ከአምስቱ ጨዋታዎች ደግሞ ሰባት ግቦችን ማስቆጠር የቻለበትን አጋጣሚም ጭምር ተመልክተናል። ትናንትና ድንቅ ጨዋታን አሳልፎ ነው እንግዲህ ተቀይሮ ከሜዳ እንደወጣ የተመለከትነው። በሌላ ጨዋታ እንግሊዝ አንዶራን 2-0 እንዳሸነፈች ቀደም ብዬ ገልጬላችኋለሁ። የእንግሊዝ ብሔራዊ ቡድን እንግዲህ በተመለከተ አሰልጣኝ ቶማስ ቱሄል ሀሳባቸውን ሰጥተዋል። ለምሳሌ ስለ ኖኒ ማዱዌኬ ሀሳባቸውን ሰጥተዋል። ለሱ እድል ከሰጠኸው ጥሩ ነገሮችን ያሳይሃል። ቡካዮ ሳካ መጎዳቱን ተከትሎ ለኖኒ ማዱዌኬ ይህን ኃላፊነት እንዲወጣው ሰጥተነው ነበር። እሱም ደግሞ የምንፈልገውን ነገር አሳይቶናል ሲልም ጭምር ነው የተናገረው። ኖኒ ማዱዌኬ በዚህ ካምፕ ውስጥ እንግዲህ እንግሊዝ ብሔራዊ ቡድን ውስጥ በርካታ የአርሰናል ተጫዋቾች አሉ ሲል ይናገራል። እነሱ እዚህ ስላሉ ደግሞ በጣም ደስተኛ ነኝ ሲልም ጭምር ነው ማዱዌኬ ሀሳቡን የሰጠው። በመጀመሪያ ደረጃ ማሸነፍና ንጹህ ጎል መገኘትም በጣም ጥሩ ነገር ነው። በእርግጥም ጥሩ አይነት ጨዋታ እንደሚሆንም ቀድመን እናውቅ ነበር። አንዳንዴ እንግዲህ ደባሪ ጨዋታ ሲሆን ነበር። እንግዲህ ግቦቹን ለማግኘትም ትንሽ ደቂቃዎች ወስዶብናል። ለማንኛውም ግን ቡድኑ አሸንፏል፣ ስለዚህ ደስተኛ ነኝ ሲልም ጭምር ኖኒ ማዱዌኬ ሀሳቡን ሰጥቷል። ትላንትና እንግዲህ በዓለም ዋንጫ ማጣሪያ ጨዋታዎች ከተደረጉ ሁለት ተጠባቂ ጨዋታዎች መካከል እነዚህ የሚጠቀሱ ናቸው። ሌሎች ጨዋታዎችም ነበሩ። ለምሳሌ ያክል ሪፐብሊክ ኦፍ አየርላንድ የነ ሚሎስ ኬርኬዝ እና የነ ዶሚኒክ ሶቦስላይን ሀገር እንዲሁ ሃንጋሪን ገጥማ ነበር። በዚህ ጨዋታ ላይ ቫርጋና ሳላይ ትላንትና ግቦቹን ማስቆጠር ችለዋል። ዶሚኒክ ሶቦስላይ ትላንትናም assist ማድረግ የቻለበትን አጋጣሚን የተመለከትነው። ነገር ግን ጨዋታው 2-2 በሆናቸው ውጤት ነው የተጠናቀቀው። በእርግጥ ሃንጋሪዎች 2-0 ሲመሩ ነበር። ነገር ግን የኋላ ኋላ ሪፐብሊክ ኦፍ አየርላንድ በኢቫን ፈርጉሰን እና በኢዳህ ባስቆጠሯቸው ግቦች 2-2 በሆነ ውጤት ጨዋታው እንዲጠናቀቅም ያደረጉበትን አጋጣሚ ነው ትላንትና የተመለከትነው። ሃንጋሪና ሪፐብሊክ ኦፍ አየርላንድ 2-2 በሆነ ውጤት ጨዋታቸውን አጠናቀዋል። ሌላኛው ሰርቢያ ላቲቪያን 1-0 ያሸነፈችበት መርሃ ግብርም ትናንትና የተደረገ ነው። ቦስኒያ ደግሞ ሳን ማሪኖን 6-0 አሸንፋለች። ኦስትሪያ ሳይፕረስን 1-0 በሆነ ውጤት ያሸነፈችበት ትላንትና የተደረጉ ሌሎች መርሃ ግብሮች ናቸው። የዓለም ዋንጫ የማጣሪያ ጨዋታዎች ዛሬም እንግዲህ ቀጥለው ይደረጋሉ። በአውሮፓ ዞን የዓለም ዋንጫ የማጣሪያ ጨዋታዎች ዛሬ ቀጥለው ሲደረጉ የሚጠበቁ ጨዋታዎች አሉ። ከእነዚህ መካከል ተርኪና ስፔን የሚያደርጉት ጨዋታ በርካቶች በጉጉት የሚጠብቁት ጨዋታ ነው። ይህ ጨዋታ ምሽት 3 ሰዓት ከ45 ሲል የሚደረግ መርሃ ግብር ነው። ተርኪ ከስፔን ጋር ትጫወታለች። ጀርመኒና ኖርዘርን አየርላንድ የሚያደርጉት መርሃ ግብርም ከሚጠበቁት መርሃ ግብሮች መካከል የሚጠበቀው ሌላኛው ጨዋታ ነው። ይህ ጨዋታም በተመሳሳይ ምሽት 3 ሰዓት ከ45 ነው የሚደረገው። እንግዲህ ቀን 10 ሰዓት ሲል ጆርጂያ ከቡልጌሪያ ጋር ጨዋታቸውን ያደርጋሉ። ምሽት 1 ሰዓት ሲል ኖርዘርን ሜሴዶኒያ ከሊችተንስታይን፣ ሉቴኒያ ከኔዘርላንድ ጋር ጨዋታቸውን ሲያደርጉ ምሽት 3 ሰዓት ከ45 ሲል ደግሞ ቅድም የጠቀስናቸው ጀርመንና ኖርዘርን አይርላንድ፣ ተርኪና ስፔን፣ ከዛ በተጨማሪ ሉክዘምበርግ ከስሎቫኪያ፣ ቤልጅየም ከካዛኪስታን እና ፖላንድ ከፊንላንድ ጋር የሚያደርጓቸው መርሃ ግብሮች ዛሬ በአውሮፓ የሚደረጉ የዓለም ዋንጫ የማጣሪያ ጨዋታዎች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናድርስ። ዩናይትድ አንድሬ ኦናናን በውሰት ለመስጠት ተስማማ። ማንቸስተር ዩናይትድ ካሜሩናዊውን ግብ ጠባቂ አንድሬ ኦናናን በውሰት ለመስጠት ከስምምነት መድረሱ ነው ይፋ የተደረገው። ማንቸስተር ዩናይትድ ግብ ጠባቂውን ለቱርኩ ክለብ ትራብዞን ስፖር በውሰት ለመስጠትም በቃል ደረጃ ከስምምነት መድረሳቸውን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። አሁን ላይ የመጨረሻው ውሳኔ የአንድሬ ኦናና መሆኑ ይነገራል። እሱም ቢሆን ለማምራት ፍላጎቶች እንዳሉት የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ዩናይትዶች በዝውውር መስኮቱ መዝጊያ ቀን ላይ ስለ ሴኔ ላሜንስን ከሮያል አንትዋርፕ ማስፈረማቸው የሚታወስ ነውና ለአንድሬ ኦናናም ግልጽ አድርገው ነግረውታል። ከዚህ በኋላ በማንቸስተር ዩናይትድ የቋሚነት ቦታውን እንደተነጠቀና ሶስተኛ ግብ ጠባቂ ጭምር እንደሆነ ጭምር በይፋ ገልጸውለታልና ተጫዋቹ ተጠባባቂ ወንበር ላይ መቀመጥ አይፈልግም። ከዛ በተጨማሪ ደግሞ ከዚህ በፊት እንደተገለጸው በአውሮፓ ቻምፒየንስ ሊግ ላይ ተሳትፎን አለማግኘታቸው ማንቸስተር ዩናይትዶች ይህ ተጫዋች 25% ደሞዙ እንዲቀነስበት ተደርጓል። ምክንያቱም ከዚህ በፊትም የሚደረግ አይነት አሰራር ነው በማንቸስተር ዩናይትድ ቤት። ይህ ነገር ደግሞ ተጫዋቹን እንዳላስደሰተው የሚያሳዩ መረጃዎች ያሉና በዚህ ምክንያት ክለቡን ሊለቅ የሚችልበት እድል በጣም ሰፊ እንደሆነ እየተናገረ ነው። ዩናይትድ ሌላ ግብ ጠባቂ ደግሞ ማስፈረሙ ለአንድሬ ኦናና እጅግ በጣም አስቸጋሪ ሊያደርግበት እንደሚችል ይታመናል። ወትሮውኑ በዚህ ውድድር ዓመት ቢሆን በአልታይ ባይንደር ቦታውን ተነጥቋልና ሌላ ደግሞ ማንቸስተር ዩናይትድ በቁጥር አንድ ግብ ጠባቂነት ቦታ ላይ ሌላ ግብ ጠባቂ ማምጣቱ ደግሞ አንድሬ ኦናናን ሶስተኛ ተመራጭ ግብ ጠባቂ እንዲሆን አድርጎታልና በዚህ እድሜው ላይ ደግሞ ይህንን ነገር እንዲሆን ፍቃዱ አይደለምና የቱርክ ሱፐር ሊግ፣ የሳዑዲ ፕሮ ሊግ የዝውውር መስኮቶች አሁን ላይ አልተዘጉምና በዚህ መሰረት የቱርኩን ክለብ ትራብዞን ስፖርን ሊቀላቀል የሚችልበት እድል እንዳለ እየተገለጸ ነው። ማንቸስተር ዩናይትድ ይህንን ተጫዋች እንግዲህ ለመልቀቅም ከክለቡ ትራብዞን ስፖር ጋር ንግግሮችን አድርጎ መስማማቱን የሚያሳዩ ሪፖርቶችም እየወጡ ይገኛሉ። በቀጣይ አንድሬ ኦናናም ከዚህ ቡድን ጋር ይስማማል ተብሎ እንደሚጠበቅ ነው የሚነገረው። አንድሬ ኦናናም ክለቡን ለመልቀቅ ክፍት እንደሆነ ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙ። ትራብዞን ስፖር የአንድሬ ኦናናን ዝውውር በቶሎ በማጠናቀቅም በቀጣይ ከፌነርባቼ ጋር ለሚያደርጉት ጨዋታ ጭምር እንዲሰለፍ ነው ፍላጎታቸው ብሏል ዳቪድ ኦርንስታይን መረጃውን ሲያጋራ። እንግዲህ ታማኝ ከሚባሉ የመረጃ ምንጮች መካከል አንደኛው ነውና ዳቪድ ኦርንስታይን እንደተናገረው ከሆነ አንድሬ ኦናናም ቢሆን ክለቡን ለመልቀቅ ዝግጁ እንደሆነ ጭምር ነው የተናገረውና ትራብዞን ስፖሮችም በቀጣይ ከፌነርባቼ ጋር ለሚያደርጉት ጨዋታ በቋሚ አሰላለፍ ውስጥ እንዲካተት ጭምር ፍላጎታቸው ነው። የቱርኩ ክለብ እንግዲህ ለውሰት ዝውውሩ ምንም አይከፍሉም፣ እንዲሁ ደግሞ ዝውውሩ የግዢ አማራጭም እንደሌለው ጭምር የሚያሳዩ መረጃዎች ናቸው የወጡት። ነገር ግን አንድሬ ኦናና አሁን ከማንቸስተር ዩናይትድ የሚለቅበት ጊዜ ላይ እንደደረሰ ነው መረጃዎቹ እያሳዩ የሚገኙት። ብሩኖ ፈርናንዴዝ ይህንን ዓመት መልቀቅ አይፈልግም ተብሏል። በ July ወር መጨረሻ ላይ ብሩኖ ሚጌል ፈርናንዴስ ከአልናስር የእናስፈርም ጥያቄ ቀርቦለት እንደነበር የሚታወስ ነው። ባሳለፍነው የክረምት የተጫዋቾች የዝውውር መስኮት ወደ ሌላ ቡድን ሊዘዋወር ይችላል ሲባል የነበረው የማንቸስተር ዩናይትዱ አማካይ ብሩኖ እንግዲህ ይህንን ዓመት ከማንቸስተር ዩናይትድ ጋር መቆየትን ይፈልጋል የሚል መረጃ እየወጣ ነው የሚገኘው። ቤን ጃኮብስ እንደዘገበው ከሆነ ብሩኖ ከሳዑዲ አረቢያው ክለብ አልናስር የቀረበለትን ጥያቄ ውድቅ ያደረገበት ምክንያትም ተጫዋቹ የዘንድሮን ዓመት ከማንቸስተር ዩናይትድ ጋር እንግዲህ መቀጠል ስለሚፈልግና ዘንድሮ ከማንቸስተር ዩናይትድ መልቀቅ ስለማይፈልግ ነው የሚሉ መረጃዎች እየወጡ ነው። ከአልናስር በተጨማሪ ግን የሌላኛው የሳዑዲ አረቢያ ክለብ የሆነው አልሂላል በጣም ጠንከር ያለው የገንዘብ አቅርቦቶችን ይዞ የብሩኖን በርም አንኳኩቷል። የማንቸስተር ዩናይትድን በር አንኳኩቶ ነበር። በተለይ ለማንቸስተር ዩናይትድ በጣም ትልቅ ገንዘቦችን አቅርቦለት እንደነበር ይነገራል። ተጫዋቹንም ቢሆን 50 ሚሊዮን ዩሮ አካባቢ አመታዊ ደሞዝም ለመክፈል ፍላጎት እንደነበራቸው የሚያሳዩ ነገሮች አሉ። ይሄ በጣም ትልቅ የሚባል እንግዲህ የገንዘብ አቅርቦት ነበር ለተጫዋቹ የቀረበለት። እድሜው ወደ 30ዎቹ እንግዲህ ለሆነው ተጫዋች ይህንን ያክል ገንዘብ እንግዲህ ቀርበውለት ተጫዋቹ ግን በማንቸስተር ዩናይትድ መቆየት እንደሚፈልግ ቁርጠኛ መሆኑንም አሳውቋቸዋል። ምናልባት ግን ማንቸስተር ዩናይትድ በሚመጣው ክረምት የተጫዋቾች የዝውውር መስኮት ግን ተጫዋቹን ሊለቁ የሚችሉበት እድሎች ይኖራሉ ብለው በርካቶች ሀሳቦቻቸውን እየሰጡ እንደሚገኝ ነው ዘገባዎች እየጠቆሙ የሚገኙት። በዚህ የክረምት የተጫዋቾች የዝውውር መስኮት ስማቸው ከማንቸስተር ዩናይትድ ጋር ተያይዞ ነገር ግን ወደ ማንቸስተር ዩናይትድ ካልተዘዋወሩ ተጫዋቾች መካከል አንደኛው የአስተን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ እንደሆነ ምንም ጥያቄ የለውም። ኤሚሊያኖ ማርቲኔዝ ወንድም የሆነው አሌሃንድሮ ግን በወንድሙ የሰሞኑ ጉዳይ ዙሪያ ላይ አንዳንድ ነገሮችን መናገሩ ነው እየተገለጸ የሚገኘው። አርጀንቲናዊው ግብ ጠባቂ ኤሚሊያኖ ማርቲኔዝ ከሩበን አሞሪም እና ከሀገሩ ልጅ ከሆነው ሊሳንድሮ ማርቲኔዝ ጋር በስልክ ከተደዋወሉ በኋላ ዩናይትድን እየጠበቀ እንደነበር የገለጸው ወንድሙ አሌሃንድሮ አስተን ቪላዎች ግን ይህንን ነገር እንደማይፈልጉት አሳውቀውት እንደነበር ነው የተገለጸው። እሱ እንግዲህ የቪላው ዲየጎ ብለን እንግዲህ መጥራት እንችላለን። ሜሲ በባርሴሎና ያለውን ነገር ሁሉ እንደሰጠም ኤሚ ማርቲኔዝም ያለውን ነገር በሙሉ ለቪላ ሰጥቷል። እናም ይህንን ነገር በቀላሉ ማውራት ተገቢ አይደለም ሲል ነው ወንድሙ አሌሃንድሮ ሀሳቡን የሚሰጠው። የአስተን ቪላ ዳይሬክተሮች ማርቲኔዝን መሸጥ አይፈልጉም፣ ምክንያቱም ማርቲኔዝ የአስተን ቪላ ቁልፍ ተጫዋች እንደሆነ በተለያዩ ጊዜያቶች ላይ አስመስክሯል። የአስተን ቪላም ሰዎች ኤሚሊያኖ ማርቲኔዝ አንዳንድ እንግዲህ እንደ አንድ ግለሰብ እንግዲህ የሚያደንቁትና የሚወዱት ተጫዋች ነው። ይህንን ደግሞ ሜዳ ላይ መመልከት እንችላለን በማለት ጭምር ነው የተናገረው። እንግዲህ በዚህ የክረምት የተጫዋቾች የዝውውር መስኮት ወደ ሌሎች ክለቦች ያመራል ተብሎ በተለይ ከአስተን ቪላ እንደሚለቅ በርካቶች ሲጠብቁ ነበር። ምክንያቱም ያለፈው ዓመት መጨረሻ ላይም በተለይ ያለፈው የውድድር ዓመት የመጨረሻዎቹ ጨዋታ ላይ ደጋፊውን እየተሰናበተ ነው የሚሉ አይነት ሀሳቦችም ጭምር ሲነገሩበት ነበር። ኤሚሊያኖ ማርቲኔዝ እና ከአስተን ቪላ ጋር የመጨረሻው የውድድር ዓመት እንደነበር በርካቶች ያነሱ ነበር። ተጫዋቹም ቢሆን በእርግጥ ወደ ሌሎች ክለቦች ለማምራት ትልቅ እንቅስቃሴዎችን አድርጎ ነበር። ነገር ግን ትልቁ ፍላጎቱ የነበረው ማንቸስተር ዩናይትድን መቀላቀል ነበርና ይህም እንዲሳካለት አሰልጣኝ ሩበን አሞሪምን ደውሎ እንዳናገራቸው፣ ከዛ በተጨማሪ አርጀንቲናዊው ሊሳንድሮ ማርቲኔዝም በማንቸስተር ዩናይትድ ቤት የሚገኘው ሌላኛው አርጀንቲናዊ ተጫዋችንም ደውሎለት እሱም ደግሞ ጫናዎችን እንዲያደርግ ክለቡ ላይ ጭምር ንግግሮችን አድርገው እንደነበር የሚታወስ ጉዳይ ነው። የመጨረሻው ዕለት እስኪደርስ ድረስም ዩናይትዶች ይህንን ግብ ጠባቂ ለማስፈረም ጥረቶችን ሲያደርጉ የነበረበት አጋጣሚ ነበር። ነገር ግን በአንዳንድ ጥቃቅን ጉዳዮች የዚህ ተጫዋች ዝውውር ጉዳይ ሳይሳካ መቅረቱ ይታወሳልና ለአስተን ቪላዎች ደስታ ነው ሲል ነው አሌሃንድሮ ሀሳቡን የሰጠው። ወንድሙ ነው ይህ ሰው።
እንግዲህ ለአስተን ቪላዎች በጣም ደስታ እንደሆነ ይገባኛል፣ ነገር ግን ተጫዋቹ ወደ ማንቸስተር መቀላቀል ግን ፈልጎ ነበር ሲል ጭምር ነው የተናገረው። ሌላኛው ማንቸስተር ዩናይትዶች በዚህ የክረምት የተጫዋቾች የዝውውር መስኮት አስበውት ነገር ግን ሳይሳካ የተጠናቀቀው ዝውውር የካርሎስ ባሌባ ዝውውር እንደሆነ ምንም ጥያቄ የለውም። የማንቸስተር ዩናይትድ ሰዎች ልብ አሁንም ከካርሎስ ባሌባ ጋር እንደሆነ ደግሞ ዘገባዎቹ እያሳዩ ይገኛሉ። የማንቸስተር ዩናይትድ የበላይ አካላት ሩበን አሞሪምን ጨምሮ የካርሎስ ባሌባ ከፍተኛ አድናቂዎች እንደሚሆኑ በርካቶች ሀሳቦቻቸውን እያነሱ ይገኛሉ። በተጨማሪም አመራሮቹ ተጫዋቹ ዩናይትድን በአውሮፓ መድረክ ተሳታፊ ባይሆንም ክለቡን ለመቀላቀል ባሳየው ጽኑ ፍላጎትም መደሰታቸውን የሚያሳዩ ሪፖርቶችን ፋብሪዚዮ ሮማኖ ይፋ አድርጓል። የዩናይትድ እና የካርሎስ ባሌባ ጉዳይ አሁንም አላበቃም። በቀጣዮቹ የዝውውር መስኮቶች ላይ ዩናይትድ የዝውውር list ውስጥ እንግዲህ ከፊት የሚቀመጠው ተጫዋች ይሆናል ተብሎ ነው የሚጠበቀው። ምናልባት በጥር ተጫዋቾች የዝውውር መስኮት ካልሆነ ደግሞ በሚቀጥለው ክረምት ማንቸስተር ዩናይትዶች በድጋሚ ወደ ብራይተን በር ማንኳኳታቸው አይቀሬ ነው የሚሆነው። ካርሎስ ባሌባን ለማስፈረም አሁንም ጥረት ማድረጋቸው አይቀሬ እንደሚሆን ዘገባዎች እያሳዩ ይገኛሉ። ማንቸስተር ዩናይትዶች አሁንም ካርሎስ ባሌባን ማስፈረም የመጀመሪያ ምርጫቸው እንደሚሆንና በተጫዋቹም ፍላጎት ላይ የተመሰረተ እንደሆነም ተጫዋቹ ማንቸስተር ዩናይትድን መቀላቀል በተለይ የአውሮፓ ውድድሮች ላይ ባለመኖራቸው ምንም ችግር እንደሌለውና በቀጣይ ማንቸስተር ዩናይትድን መቀላቀል እንደሚፈልግ መናገሩ ለዩናይትድ እንግዲህ ልብ ውስጥ እንዲገባም እንዳደረገው ጭምር ነው ዘገባዎቹ እያሰፈሩ የሚገኙት። በዓለም አቀፍ እረፍት ምክንያት አብዛኞቹ ተጫዋቾችን ወደ ሀገራቸው የላከው ማንቸስተር ዩናይትድ እንግዲህ ወደ ልምምድ ሊመለሱ መሆኑ እየተነገረ ነው። በመጪው ሮብም ሁሉም ተጫዋቾች ወደ ክለባቸው በመሰባሰብ በካሪንግተን ልምምድ እንደሚያደርጉ ዘገባዎች ያሳያሉ። በበርንሌው ጨዋታ ጉዳት ያስተናገዱት ሜሰን ማውንት እና ማታያስ ኩኛህም ወደ ልምምድ ይመለሳሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ በመጪው እንግዲህ የማንቹሪያን ደርቢ ጨዋታ ላይ የእነዚህን ሁለት አጥቂዎች ግልጋሎትን እንደሚያገኝም ለማረጋገጥ ቀጣዮቹ 3 ቀናት ወሳኝ ይሆናሉ ተብሎ ይጠበቃል። ምን ያክል ከጉዳታቸው አገግመዋል የሚለው ጉዳይ ይጣራና ከዛ ደግሞ በማንቹሪያን ደርቢ ጨዋታ ላይ እነዚህ ተጫዋቾች መሰለፍ ይችላሉ ወይ የሚለው ጉዳይ ይወሰናል ተብሎ ነው የሚጠበቀው። በተለይ ማቲያስ ኩኛ ግን በጨዋታው ላይ ሊኖር የሚችልበት እድሎች እንዳሉ በርካቶች እያነሱ ነው። ጂም ላይ ልምምዶችን እያደረገ ነው። ሜዳ ላይም ደግሞ ልምምዶችን አብሮ ይጀምራል ተብሎ ነው የሚጠበቀው። ሃሪ ማጓየር በሳዑዲ ክለቦች ይፈለጋል ተብሏል። የሳዑዲ አረቢያ ክለቦች የማንቸስተር ዩናይትዱን ተከላካይ ሃሪ ማጓየርን የማስፈረም ትልቅ ፍላጎት ነው ያላቸው። የማንቸስተር ዩናይትዱ ተከላካይ በውድድር ዓመቱ መጨረሻ ኮንትራቱ ሲጠናቀቅ ወደ መካከለኛው ምስራቅ ሊያመራ እንደሚችል በርካቶች ሲገልጹ ነበር። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ግን ተጫዋቹ ካለው ልምድ አንጻር ውሉን ማራዘም ይፈልጋሉ ተብሎ ይነገራል። በዚህ ክለብ ውስጥ ውላቸው እንዲራዘምላቸው ከሚፈልጓቸው ተጫዋቾች መካከል አንደኛው ነው ሃሪ ማጓየር እና ተጫዋቹ እንዲለቅ በጭራሽ ፍላጎቱ አይደለም አሰልጣኝ ሩበን አሞሪም። ነገር ግን የሳዑዲ አረቢያ ክለቦች የዝውውር መስኮቱ አለመዘጋቱን ተከትሎ ሃሪ ማጓየርን ለማስፈረም በጣም በትልቁ እንቅስቃሴዎችን እያደረገ እንደሚገኝ ዘገባዎቹም ያሳያሉ። ቸልሲ በጥር ተጫዋቾች የዝውውር መስኮት የማንቸስተር ዩናይትድን ኮከብ ተጫዋች ኮቢ ማይኖን ለማስፈረም እንደሚንቀሳቀሱ ነው የተለያዩ ሚዲያዎችም መረጃዎቹን እያወጡ የሚገኙት። ኮቢ ማይኑ በተለይ በማንቸስተር ዩናይትድ ቤት የቋሚነት ተሰላፊነትን እድል አለማግኘቱ እንግዲህ ጭንቅ ውስጥ እንደከተተው ይነገራልና በተለይ ከፊቱ ደግሞ የዓለም ዋንጫ ውድድር ስላለ ለእንግሊዝ ብሔራዊ ቡድን መካተት ይፈልጋልና በዚህ ምክንያት በቋሚነት መጫወት የሚችልበት ክለብን ቢያንስ ቢያንስ በውሰት መቀላቀልን ፍላጎቱ ነበር። ነገር ግን በአሰልጣኝ ሩበን አሞሪም እና በሰር ጂም ራትክሊፍ ይሄ ጥያቄው ውድቅ ሆኖበታል። በሚቀጥሉት ጥቂት ጊዜያቶች እድሎችን የማያገኝ ከሆነ ግን ምናልባት ወደ ቸልሲ ሊያመራ የሚችልበት እድሎችም ሊኖሩ እንደሚችሉ ዘገባዎች አሉ። በቸልሲ ቤትም ግን ትልቅ ፉክክር ሊጠብቀው እንደሚችል ነው መረጃዎቹ እየጠቆሙ የሚገኙት። አርሰናልን የተመለከቱ መረጃዎችን ደግሞ አሁን ላይ ወደ እናንተም እናድርስ። ከዊሊያም ሳሊባ ጋር በተያያዘ አርሰናል ቤት እየተሰሙ ያሉ አንዳንድ ጉዳዮች አሉ። ሳሊባ እንግዲህ ከሜዳ ለበርከት ላሉ ሳምንታት ሊርቅ እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በተለይ ደግሞ በፈረንሳይ ታማኝ ከሚባሉ የመረጃ ምንጮች አንዱ የሆነው ሌኪፕ ይህንን መረጃ አጋርቶታል። ዊሊያም ሳሊባ ትንሽ ረዘም ላለ ጊዜም ከሜዳ ሊርቅ እንደሚችል ነው ይኸው የመረጃ ምንጭ ይፋ ያደረገው። የአርሰናሉ የተከላካይ ስፍራ ተጫዋች የሆነው ዊሊያም ሳሊባ አርሰናል እንግዲህ ከሊቨርፑል ጋር ባደረገበት ጨዋታና ሊቨርፑል በዶሚኒክ ሶቦስላይ ብቸኛ የቅጣት ምት ጎል ጨዋታውን ባሸነፈበት 1-0 ባሸነፈበት ጨዋታ ላይ እንግዲህ ገና የመጀመሪያዎቹ 5 ደቂቃዎች ላይ ነው ጉዳት ገጥሞት እንደወጣ የምናስታውሰው ጉዳይ ነው። እንግዲህ በዛ ጨዋታ ላይ ዊሊያም ሳሊባ ጉዳት ገጥሞት እንደወጣ የምናስታውሰው ጉዳይ ነውና ከዛ በኋላ ጉዳቱ ለምን ያክል ጊዜ ነው የሚያረቀው የሚሉ አይነት ጥያቄዎች በበርካቶች ዘንድ ሲነሳ ነበር። ትላንትና ደግሞ ይፋ ተደርጓል። ዊሊያም ሳሊባ በጉዳቱ ምክንያት እስከ 4 ሳምንታት ከሜዳ ሊርቅ እንደሚችል ነው የፈረንሳዩ ሌኪፕ የተባለው የመረጃ ምንጭ እያስነበበ የሚገኘው። ይህንን ተከትሎ አርሰናል በቀጣይ ከኖቲንግሃም ፎረስት፣ ከአትሌቲክ ቢልባኦ፣ ከማንቸስተር ሲቲ፣ ከፖርት ቬሌ እና ከኒውካስል ዩናይትድ ጋር የሚያደርጓቸው ጨዋታዎች ላይ ላይኖር እንደሚችል ነው እየተገለጸ የሚገኘው። እንግዲህ ዊሊያም ሳሊባ ለሚቀጥሉት 4 ያክል ሳምንታት በአርሰናል ቤት ላንመለከተው እንደምንችል ነው ዘገባዎች እያሳዩ የሚገኙት። በእርግጥ አርሰናል እንግዲህ በዚህ የውድድር ዓመት ወይም በዚህ የዝውውር መስኮት በርከት ያሉ ተጫዋቾችን አስፈርመዋል። በተለይ በተከላካይ ቦታ ላይ ጥልቀቱን ከፍ አድርጓል እና ክሪስቲያን ሞስኬራ ዊሊያም ሳሊባን ተክቶ በቀጣዮቹ ጨዋታዎች ላይ ሊኖር እንደሚችል ግምቶች አሉ። ምንም እንኳን እንግዲህ የዊሊያም ሳሊባን ያክል እንኳን ባይሆን በጣም ጥሩ perform የሚያደርግ አይነት ተጫዋች እንደሆነ ግን ባለፉት በሜዳ ላይ በተገኘባቸው ጨዋታዎች ላይ አስመልክቷል እና አርሰናል እንደ ከዚህ ቀደሙ እንግዲህ ተጫዋቾች ጉዳት ሲመጡ በጣም ደንገጥ የሚል አይነት ቡድን ይሆናል ተብሎ አይጠበቅም። ምክንያቱም በዚህ የዝውውር መስኮት በርከት ያሉ ተጫዋቾችን ከማዘዋወሩና ቡድኑ ላይ ጥልቀቶችን ከመፍጠሩ አንጻር እንግዲህ ተጫዋቾችን መተካት የሚችሉበት እድሎች ይኖራሉ። ለምሳሌ በዚህ የውድድር ዓመት እንግዲህ በርከት ያሉ ጉዳቶች ከመጀመሪያው እየገጠማቸው ነው። ለምሳሌ ያክል ካይ ሃቨርትስ ለበርከት ላሉ ወራት ጉዳቶች እንደገጠሙት የሚታወስ ጉዳይ ነው። ለሳምንታት ጉዳቶች ገጥመውታል። ከዛ በተጨማሪ ቡካዮ ሳካም ጉዳት የገጠመው ሌላኛው ተጫዋች ነው። ማርቲን ኦዴጋርድም ጉዳት ገጥሞት እንደነበር እናስታውሳለን። አሁን ዊሊያም ሳሊባ። እነዚህ በጣም ወሳኝ የሚባሉ አራት የአርሰናል ተጫዋቾች ነበሩ። እንግዲህ የአምናው የውድድር ዓመት ቢሆን ኖሮ ለአርሰናል በጣም ከባድ ጅምር ሊሆንበት እንደሚችል ምንም ጥያቄ አልነበረውም። ካይ ሃቨርትስ ብቸኛ አጥቂያቸው ነበር አምና። ከዛ በተጨማሪ ዊሊያም ሳሊባ የቡድኑ ወሳኙ የጀርባ አጥንት እንደሆነ ይታወቃል። ማርቲን ኦዴጋርድ እና ቡካዮ ሳካ ደግሞ ከሌሉ ደግሞ creativity ው ላይ እና ጎል ማስቆጠሩ ላይ በጣም ችግሮች እንደሚኖሩ የሚታወቅ ነበር። ነገር ግን አርሰናሎች በዚህ የዝውውር መስኮት ግን እያንዳንዱ ቦታቸውን ማጠናከራቸውን ተከትሎ የእነዚህ ተጫዋቾች ጉዳት ለቡድኑ እንግዲህ በጣም ትልቅ እንግዲህ ጉዳት ቢሆንም ነገር ግን እንደ አምናው ግን ደንገጥ የሚያደርግ ነገር አይሆንም። ሌሎች ተጫዋቾችን በደንብ መተካት የሚችሉበት እድሎች ከመኖራቸው ጋር በተያያዘ ነገር ግን እንግዲህ እነዚህ ተጫዋቾች እንደሚያስፈልጉ ግን ምንም ጥያቄ የለውም። በዚህ መሰረት ዊሊያም ሳሊባ ቅድም እንዳልኳችሁ በቀጣይ ከኖቲንግሃም ፎረስት፣ አትሌቲክ ቢልባኦ፣ ከማንቸስተር ሲቲ፣ ከፖርት ቬሌ፣ ከኒውካስል ዩናይትድ ጋር የሚያደርጓቸው ጨዋታዎች ሳሊባ ላይኖር የሚችልባቸው ጨዋታዎች እንደሆኑ ነው እየተገለጸ የሚገኘው። አርሰናል በሊያንድሮ ትሮሳርድ ጉዳይ ላይ ውዝግብ ውስጥ እንደገባ እየተገለጸ ነው የሚገኘው። እንግዲህ ተጫዋቹን ኮንትራት ሊያራዝሙለት እንደሆነ ሲነገር እንደነበር እናስታውሳለን። ከዛ በኋላ ደግሞ የሚወጡ መረጃዎች ደግሞ እንደሚያሳዩት ከሆነ ተጫዋቹ ሊሸጥ የሚችልበት እድል እንዳለና በተለይ የቱርክና የሳዑዲ አረቢያ ሊግ ደግሞ የዝውውር መስኮት አለመዘጋቱ ተጫዋቹን እንዲሸጥ ሊያደርገው ይችላል የሚሉ መረጃዎች በስፋት ሲወጡ እንደነበር የምናስታውሰው ነው። አሁን በድጋሚ ደግሞ ፋብሪዚዮ ሮማኖ ባጋራው መረጃ መሰረት አርሰናሎች ሊያንድሮ ትሮሳርድን በዚህ የክረምት የተጫዋቾች የዝውውር መስኮት የመልቀቅ ምንም አይነት እቅድ የላቸውም። ከቱርክም ሆነ ከሳዑዲ አረቢያ ክለቦች የሚመጡላቸው ንግግሮች እንግዲህ አሁን ላይ ለመቀበል ዝግጁ አይደሉም። ምንም እንኳን ከቱርክ ክለቦች ጋር ግንኙነቱን ቢያደርጉም በዚህ ክረምት ግን ተጫዋቹን የመልቀቅ እድላቸው በጣም ጠባብ እንደሆነ ነው ፋብሪዚዮ ሮማኖ የገለጸውና የአርሰናል እንግዲህ በሊያንድሮ ትሮሳርድ ላይ ያለው ውሳኔ እስካሁን ግልጽ ተደርጎ እንዳልተወሰነ ነው እየተገለጸ የሚገኘው። የቱርክ ሱፐር ሊግ September 12 ይጠናቀቃል ተብሎ ይታሰባል የዝውውር መስኮታቸውና እስከዛ ድረስ አንዳንድ ጉዳዮችን መስማታችን የማይቀር ነው የሚሆነው። ጁሪያን ቲምበር ስለ ሁለገብ ጥንካሬው ይናገራል። በመሀል ተከላካይ የሚጫወት የቀኝ ወይም የግራ ተከላካይ እዚህ ኔዘርላንድ እንደ እድለኛ ይታያል። በአያክስ ለመጀመሪያ ጊዜ የቀኝ ተከላካይ ሲጫወትና በኋላ ደግሞ ወደ መሀል ቦታ ሲሄድም ያንን አስተዋልኩት። በእንግሊዝ ውስጥ ስለሱ ምንም አይጨነቁም። የተለያየ ቦታ መጫወት ለአሰልጣኝ ጥሩ ነገር ነው ሲልም ጭምር ይናገራል። እኔ እንደ ጥቅም ነው የማየው። በብዙ ቦታዎች ላይ መጫወት የምትችልበት አዎንታዊ ነገሮች አሉ። ለብሔራዊ ቡድኑ የመጠራት እድሎችንም ያሰፋልሃል። ያ ደግሞ በጣም ጥሩ ነው። ዋናው ነገር ግን መጫወት ነውና አማራጮችን የምታሳድግበት መንገድ ይሆናል ሲልም ጭምር ይናገራል። በተለያዩ ቦታዎች ላይ መጫወት የምትፈልግ ከሆነም እንግዲህ አሰልጣኞች የተለያዩ ሚናዎችን እንዲሰጡ ያደርጋሉ። አንዱ ሚና በሌላ ተጫዋች እንኳን የሚያዝ ከሆነ ሌሎች ሚናዎች ላይ ጠንካራ ከሆንክ በሌሎች ሚናዎች ደግሞ ቡድንን ማገልገል ትችላለህና ያ ደግሞ በጣም ጥሩ ነገር ነው ሲል ጭምር ነው የተናገረው ጁሪየን ቲምበር። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማሊክ ፎፋና ሊቨርፑልን ያልተቀላቀለበት ምክንያትን ይናገራል። እንግዲህ ቤልጅማዊው የኦሎምፒክ ሊዮን ተጫዋች እንደሆነ ይታወቃል። በጣም ጥሩ ተጫዋች እንደሆነም እየተመለከተ ነው። በተለይ ሰሞኑን ቤልጅየም ባደረገችው ጨዋታ ላይ በጣም ቆንጆ የሚባል ጎል ማስቆጠሩን እናስታውሳለን እና ይህ ተጫዋች በተለይ ኦሎምፒክ ሊዮን ወደ ሁለተኛው ሊግ ከወረደ በኋላ እና እንግዲህ ላይመለስ ይችላል የሚሉ አይነት ሀሳቦች ከመጡ በኋላ ወደ ትልልቅ የአውሮፓ ክለቦች ሊዘዋወር እንደሚችል በርካቶች ሀሳቦቻቸውን ሲሰጡ ነበር። ከእነዚህ መካከል ሊቨርፑል አንደኛው ነው። ሌሎች የጀርመን በርከት ያሉ ክለቦች፣ ከዛ በተጨማሪ በእንግሊዝ ውስጥም በርከት ያሉ ፈላጊዎች ነበሩት። አርሰናልም ከዚህ ተጫዋች ጋር ስሙ ሲነሳ የነበረበት ጊዜን እናስታውሳለን እና ነገር ግን ኦሎምፒክ ሊዮን ተመልሷልና ወደ French ሊግ ዋን እንግዲህ ይህ ተጫዋችም በዛው እንደቆየ የሚያሳዩ መረጃዎች ናቸው እየወጡ የሚገኙትና ማሊክ ፎፋና ለምንድን ነው ሊቨርፑልን ያልተቀላቀልከው የሚል አይነት ጥያቄ ቀርቦለት ነበርና ያልተቀላቀለበትን ምክንያት ሲናገርም በርከት ያሉ ጉዳዮችን ነው ያነሳው። በቂ አልነበረም ሲል ይናገራል። ስለ ዝውውር አስብ ነበር፣ ነገር ግን አሁን ብዙ መጫወቴ የበለጠ አስፈላጊ ነው ብዬ አስቤያለሁ። እናም ደግሞ ያ በሊዮን መሆን አለበት፣ ምክንያቱም አሁንም ማድረግ ያለብኝ እድገቴን መቀጠል ስለሆነ ነው ሲል ጭምር ነው የተናገረው ማሊክ ፎፋና። ኮዲ ጋክፖም ይናገራል። ባየር ሙኒክ ለእኔ ፍላጎት ማሳየቱ እውነት ነው። እነሱ በእውነት ሊገዙኝ ፈልገው ነበር። እኔ ደግሞ እንዲህ አልኳቸው፣ በሊቨርፑል ደስተኛ ነኝ፣ ቤተሰቤም በእንግሊዝ ደስተኛ ናቸው አልኩኝ። በቤታችንም እንዳለን ይሰማኛል። እናም ደግሞ ይህ በጣም አስፈላጊው ነገር ይመስለኛል ሲልም ጭምር ነው ኮዲ ጋክፖ ሀሳቡን እንዲሁ የሰጠው። በመጨረሻም ሉዊስ ዲያዝን እንደወሰዱት ጭምር ነው የተናገረው። ባየር ሙኒክ ሊያስፈርመኝ አስቦ ነበር ብሏል ኮዲ ጋክፖ ሲናገር። ኔዘርላንዳዊው የሊቨርፑል የፊት መስመር ተጫዋች የሆነው ኮዲ ጋክፖ ባየር ሙኒክ ሊያስፈርመው ሞክሮ እንደነበር ነው የገለጸው። ባየር ሙኒክ እኔን ለማስፈረም ጥረት አድርጓል፣ ንግግርም በማድረግ ላይ ነበረን ሲል ነው ኮዲ ጋክፖ ሀሳቡን የሰጠው። ተጫዋቹ አክሎም ነገር ግን መጨረሻ ላይ ባየር ሙኒክ ሉዊስ ዲያዝን ለማስፈረም ወስኗል ሲልም ጭምር ነው የተደመጠው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ጨዋታው ማንነቴን የማሳይበት እድል ነው ብሏል ኒኮላ ጃክሰን ሲናገር። ሴኔጋላዊው የባየር ሙኒክ የፊት መስመር ተጫዋች የሆነው ኒኮላ ጃክሰን ከቸልሲ ጋር የሚያደርጉት ጨዋታ አስደሳች እንደሚሆን ጭምር ነው እየተናገረም የሚገኘው። እግር ኳስ ነው፣ ጨዋታ አስደሳች ይሆናል። በጨዋታው ላይ ለባየር ሙኒክ ያለኝን ሁሉ እሰጣለሁ ሲል ኒኮላ ጃክሰን ተናግሯል። አክለውም ከዚህ እንግዲህ ባሻገር ማንነቴን ለማሳየትና ምን ያክል እየተሻሻልኩ እንደሆነ ለማሳየትም ጥሩ እድል ነው ሲል ጭምር ይናገራል። ኤንዞ ማሬስካን አከብረዋለሁ፣ ከእሱ ጋር ብዙ ተምሬያለሁ፣ የራሴን አጨዋወት አለው፣ የተለየ ነገርም አስፈልጎኝ ነበር፣ በውሳኔ አልጸጸትም፣ ለቸልሲ ቆይታዬም ደግሞ አመሰግናለሁ ሲል ነው ኒኮላ ጃክሰን ሀሳቡን የሰጠው። በዚሁ የሪያል ማድሪድ ጉዳዮችን እናንሳ ውድ ቤተሰቦቻችን። የሪያል ማድሪድ አዲሱ ተጫዋች በመሆን በክለቡ ትውውቅ ሳደርግ ለእኔ እንግዲህ ልክ የሰርጌ ዕለት የሆነ ያክል ነበር የተሰማኝ። በወቅቱ የፈረምኩት የ6 ዓመታት ኮንትራት ቢሆንም የኔ ሀሳብ ግን ለዘላለም በዚሁ መቆየት ነው ሲል አርዳ ጉሌር ይናገራል። አርዳ ጉሌር ከባለፈው የውድድር ዓመት መጨረሻ ጀምሮ ለሪያል ማድሪድ በቋሚነት እየተጫወተ ይገኛል። እንዲሁም ዘንድሮ ለሻቪ አሎንዞ ስርም በጥልቀት እየተጫወተ ሲሆን ለአሰልጣኙም የተለያዩ ነገሮችን እንዳደረገ እያገዘው ነው። ሆኖም ግን ለእሱ አጨዋወት እንግዲህ ሲጫወት የሚችልበት ቦታዎች በተጋጣሚዎች አጨዋወት ባህሪ ላይ ተመስርቶ ሊለዋወጥ ይችላል። አርዳ ጉለርን በተመለከተ መናገር የሚቻለው ነገር ቢኖር ለእሱ እንግዲህ ምርጥ ተጫዋች መሆኑንና የትኛውም ቦታ ላይ ተሰልፎ መጫወት የሚችል ተጫዋች እንደሆነ ጭምር ነው ቪንቼንዞ ሞንቴያ የቱርክ ብሔራዊ ቡድን አሰልጣኝ የተናገሩትና እንደ ተጋጣሚያችን አጨዋወት የእሱን ቦታዎች እንግዲህ መቀያየር ግድ ይለናል ሲልም ጭምር ነው ቪንቼንዞ ሞንቴያ ሀሳቡን እየሰጠ የሚገኘው። ነገር ግን በትክክል መናገር የሚቻለው ግን አርዳ ጉሌር በጣም ምርጥ የሆነ ተጫዋች ነው ሲልም ጭምር ነው ሀሳቡን ያጋራው የቱርክ ብሔራዊ ቡድን አሰልጣኝ የሆኑት ቪንቼንዞ ሞንቴያ። ዛሬ እንግዲህ በጣም ወሳኙን ጨዋታ ከስፔን ብሔራዊ ቡድን ጋር ያደርጋሉ። የቱርክ ብሔራዊ ቡድን ባለፈውም ጨዋታውን አሸንፎ እንደነበር ይታወሳልና ዛሬ ደግሞ ከስፔን ብሔራዊ ቡድን ጋር የሚያደርገው ጨዋታ በርካቶች የሚጠብቁት ነው። የዛሬውን ጨዋታ በተመለከተ ከዳኒ ካርቫሃል እና ከዲን ሃውሰን ጋር እየተነጋገርን ነበር። እኔ ምን ያክል ከባድና አስቸጋሪ ጨዋታ እንደሚሆን ነገርኳቸው፣ እነሱም ይህንን እንደሚሆን ያውቁታል ሲልም የተናገረው አርዳ ጉሌር እኔም ጨዋታውን እንደምናሸንፍ ተስፋ አደርጋለሁ። ከዚህ በተጨማሪ ወደ ማድሪድ ስመለስም ከአሸናፊው ጎንም ሆኜ መመለስ እፈልጋለሁ ሲልም ጭምር ነው የተናገረው። አርዳ ጉሌር ቱርክ ከስፔን ጋር ዛሬ በምታደርገው ጨዋታ ላይ የተናገረው ሀሳብ ነው። አርዳ ጉሌር ይቀጥልና እኔና ላሚን ያማል በአንድ ቦታ አይደለም የምንጫወተው፣ የአጨዋወት style ኣችንም የተለያየ ነው። እሱን ከኔ ጋር ማወዳደር ትክክል አይሆንም። እሱ ለባርሴሎና ነው፣ እኔ ደግሞ ለሪያል ማድሪድ ነው የምጫወተው። ለዛሬው ግን መልካሙን ሁሉ እመኝለታለሁ ሲል ነው የተናገረው። ዛሬ ምሽት 3 ሰዓት ከ45 ሲል ቱርክና ስፔን ጨዋታቸውን ያደርጋሉ።
ባስቶኒ ይናገራል። ለመንቃት የጋቱሶ ጥፊ አስፈልጎን ነበር ሲል ነው ባስቶኒ የተናገረው። ጣሊያን እንግዲህ ከኢስቶኒያ ጋር ባደረገችው የዓለም ዋንጫ የማጣሪያ ጨዋታ 5-0 በሆነ ውጤት ማሸነፏ የሚታወስ ነው። ጣሊያን ነጥቧን 6 በማድረስም የምድብ ደረጃዋን ወደ 3 ከፍ ማድረግ የቻለችበት አጋጣሚን ያስመዘገበችው። በጨዋታው ግብ ያስቆጠረው ባስቶኒ ጋቱሶ ኃይሉን እየሰጠን ነው፣ ብንደክምም እንኳን ተስፋ እንዳንቆርጥም ያደርገናል ሲል ጭምር ይናገራል። አክሎም ከእንቅልፋችን እንድንነቃ አሰልጣኝ ጋቱሶ ቆንጆ ጥፊዎችን ሰጥቶናል፣ ያ ደግሞ ለእኛ አስፈላጊ ነበር ወደ ጨዋታው ለመመለስም ሲል ጭምር ነው ባስቶኒ ሀሳቡን የሰጠው። ሜሲና ሮናልዶ ኳስ ሲያቆሙ ዓለም ይናፍቃቸዋል ብሏል። ያሲን ነው ይህንን ሀሳብ የሰጠው። የሊዮኔል ሜሲ እንግዲህ ጠባቂ እንደሆነ ይታወቃል። ሜሲ እንደ ግል ጠባቂው ብቻ አያየኝም፣ እንደ ጓደኛው ጭምር እንጂ። አብረን እናውራለን፣ እንስቃለን። እናም ደግሞ አንዳችን የሌላችንን ስብዕና እናውቃለን። ሁሌም እንግዲህ እራት ላይ አብሬው እንድገኝም እየጋበዘኝ በደንብ ያስተናግደኝ ነበር ሲልም ጭምር ነው የተናገረው ያሲን። ባሎንዶር ባሸነፈበት ወቅትም አውሮፕላን ውስጥ ሆነን ያሲን የባሎንዶር ሽልማቱን አንተ ያዘው ብሎ ሰጠኝ። እሺ ብዬ ተቀበልኩት። መጀመሪያ ላይ ሽልማቱን እንዲይዝለት የሰጠኝ መስሎ ነበር። ከተቀበልኩት በኋላ ግን ለልጁና ለሚስቱ እንዲህ አላቸው፣ የምርጥ ጠባቂዎች ባሎንዶርን ያሸነፈው ያሲን ነው ሲል ነገራቸው። ይሄ ከዓለማችን ምርጡ ተጫዋች ጋር መቼም የማረሳው ድንቅ ጊዜና የሰማሁት ውብ ቃል ነው። እንግዲህ አንዳንድ የቤተሰቡ አባል እንዲሰማኝም ያደርግና ከአካላዊ ጥበቃ ባሻገር ለስነ ልቦናም እንድጠነቅቅ የሚያደርግ ነበር። ምክንያቱም በጣም ያምነኛል። ስለዚህ ደግሞ ትኩረቴ ሁሉ እሱን በመጠበቅ ላይ ነው። በሀብቱ አይኩራራም፣ ልክ እንደ ክሪስቲያኖ ሮናልዶ ትሁት ነው ሲልም ጭምር ነው ያሲን የተናገረው። በመላው ዓለም ያሉ እግር ኳስ አፍቃሪያንም እነዚህን ሁለት ኮከቦች እንግዲህ ሲጫወቱ እንግዲህ መመልከት በእጅጉ የሚናፍቁበት ጊዜ ሊመጣ ይችላል ሲልም ጭምር ነው የሊዮኔል ሜሲ ጠባቂ የሆነው ያሲን ሀሳቡን የሰጠው። የፈረንሳዩ ክለብ ፓሪስ ሳን ዠርሜን የተጫዋቾቹ ኦስማን ዴምቤሌ እና የዴሴሬ ድዌ የሕክምና ምርመራ ውጤትም ይፋ አድርጓል። የፊት መስመር ተጫዋቹ ኦስማን ዴምቤሌ በቀኝ እግሩ ላይ ከበድ ያለ ጉዳት እንዳጋጠመው ክለቡ ይፋ አድርጓል። ይህንን ተከትሎ ኦስማን ዴምቤሌ ከሜዳ የሚርቅበት ጊዜ ታውቋል። በሌላ በኩል ዴሴሬ ድዌ በቀኝ እግሩ ጡንቻ ላይ ጉዳት እንዳጋጠመው ይፋ ሲደረግ፣ በዚህ ምክንያትም ዴሴሬ ድዌ ለአንድ ወር ከሜዳ እንደሚርቅ ነው ይፋ የተደረገው። በጉዳት ምክንያት እንግዲህ ከፈረንሳይ ብሔራዊ ቡድን ስብስብ የለቀቀው ኦስማን ዴምቤሌ ለሳምንታት ነው ከሜዳ የሚርቀው። ተጫዋቹ ከጉዳቱ አገግሞ ወደ ሜዳ ለመመለስም እስከ 6 ሳምንታት ጊዜ ውስጥም ሊወስድበት እንደሚችል መረጃዎች ያሳያሉ። ይህንን ተከትሎ ፓሪስ ሳን ዠርሜን በቀጣይ ከአታላንታ፣ ባርሴሎና፣ ማርሴ ጋር የሚያደርጋቸው ጨዋታዎችም ሊያመልጡት እንደሚችሉ ነው የተነገረው። ዴሲሬ ዱዌም ፓሪስ ሳን ዠርሜን በቀጣይ ከሎንስ ጋር የሚያደርገው ጨዋታና በዚህ አንድ ወር ውስጥ የሚያደርጋቸው ጨዋታዎች ላይ እንደማይኖር ነው መረጃዎች እያሳዩ የሚገኙት። የመጨረሻ መረጃችን እናደርገውና በጃፓን ቶኪዮ ለሚካሄደው የዓለም አትሌቲክስ ሻምፒዮና የኢትዮጵያ አትሌቲክስ ልዑካን ቡድን ሽኝት በስካይላይት ሆቴል ተደርጎለታል። 20ኛው እንግዲህ የዓለም አትሌቲክስ ሻምፒዮና ከቅዳሜ መስከረም 3 እስከ እሁድ መስከረም 11 2018 ዓ.ም በጃፓን ቶኪዮ ይካሄዳል። ከታማኝ ምንጮች እንደተደረሰው መረጃ ከሆነ የአትሌት ፍሬወይኒ ኃይሉ በ1500 ሜትር ልሩጥ ጥያቄዋ ምላሽ ሲያገኝ፣ ብርቄ ኃይሎም ደግሞ ከ1500 ሜትር ወጥታ 5000 ሜትር እንድትሮጥ መወሰኑ ታማኝ ምንጮች አረጋግጠዋል። እንግዲህ በአደይ አበባ ስቴዲየም የትራክ ልምምድ ወቅትም የፌዴሬሽኑ ፕሬዝዳንት ኮማንደር አትሌት ስለሺ ስህን፣ አሰልጣኝ ህሉፍ ይህደጎና አትሌት ብርቄ ኃይሎም በጋራ ባደረጉት ውይይትም አትሌት ፍሬወይኒ ኃይሉ ከ5000 ሜትር ወጥታ በ1500 ሜትር፣ አትሌት ብርቄ ኃይሎም ደግሞ ከ1500 ሜትር ወጥታ 5000 ሜትር እንድትሮጥም መግባባት ላይ መደረሳቸውን ነው ምንጮች የጠቆሙት። ከጀግናው አትሌት ጉዳፍ ጸጋይ ጋር ልምምድ ስለምትሰራ በ5000 ሜትር ብትሮጥ ሊተጋገዙ ሊረዳዱ ይችላል በሚል አትሌት ብርቄ ኃይሎም ደግሞ በ5000 ሜትር ተሰላፊ እንድትሆንም ሶስቱ አካላት ባደረጉት ውይይት ላይ መግባባት ላይ ደርሰዋል። በሌላ ዜና በ10,000 ሜትር በተጠባባቂነት ተይዛ የነበረችው አትሌት አይናዲስ መብራቱ ስሟ በመጨረሻው list ውስጥ ባለመካተቱ ደግሞ ሻንጧን ይዛም ከሆቴል ወጥታለች የሚል መረጃ እየወጣ ነው። ሌላኛው አትሌት ጫልቱ ዲዳ ደግሞ ከዶፒንግ ጋር በተያያዘ አስፈላጊ እንግዲህ ምርመራ ባለማድረጓ ከተፈጠረ ስህተት በኋላ ከቶኪዮ ዓለም ሻምፒዮና ውጪ እንደተደረገች ነው መረጃዎች እየወጡ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርግ ያለው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ነው በአክብሮት የምመኘው።